አርዕስተ ዜና። አማራ ክልል ከሰሞኑ የወሰዳቸው እርምጃዎች ውጤት እንዳመጡለት ገለጸ። የብሔርና የሃይማኖት ግጭት ቀስቃሽ መረጃ የሚያሰራጩ ከ100 በላይ የበይነመረብ ሚዲያዎች መኖራቸውም በጥናት መረጋገጡ ተገለጸ። ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ከህወሓት ሰዎች ጋር እንደተገናኙ ተደርጎ ለተሰራጨው ዘገባ መንግስት ምላሽ ሰጠ። በመንግስት እየተፈጸመ ነው ያለውን ህገ ወጥ እስርና አፈና ለሰላምና አንድነት የሚበጅ ነው ብሎ እንደማያምን ኦፌኮ ገለጸ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ረቡዕ የግንቦት 24 2014 አውደ ዜና አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ መረጃዎች እናደርሳችኋለን። ሰላማዊት ወንዶሰን ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አማራ ክልል ከሰሞኑ የወሰዳቸው እርምጃዎች ውጤት እንዳመጡለት ገለጸ። የአማራ ክልል መንግስት ህግ ማስከበር ሲል የጠራውን ዘመቻ በማስመልከት መግለጫ የሰጡት የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ህግ የማስከበር ስራው የተለያዩ ውጤቶችን አስገኝቷል ያሉ ሲሆን ዘመቻው ህዝቡ ያለ ስጋት እንዲንቀሳቀስ ማድረጉንና ይፈጸም የነበረውን ስርቆት፣ በግላጭ ይታይ የነበረውን የህገ ወጥ የመሳሪያ ሽያጭ በከፍተኛ ሁኔታ መቀነሱን መናገራቸውን መግለጫውን የተከታተላችሁ ባልደረባችን ሰናይት አያሌው አድርሳናለች።
የህግ ማስከበር ዘመቻው መንግስት አቅምና ብቃት እንዳለው ለጠላቶች እያሳየበት መሆኑ ተገለጸ። የአማራ ክልል መንግስት ህግ ማስከበር ሲል የጠራውን ዘመቻ በሚመለከት የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ መግለጫ ሰጥተዋል። አቶ ግዛቸው በመግለጫቸውም በህግ ማስከበሩ በዋነኝነት ትኩረት የተደረገባቸው ናቸው ያሏቸው ምክንያቶችና አካላት ያብራሩ ሲሆን እነዚህ ህገወጥ አካላት በሂደት የመንግስትን አቅም በማዳከምና የህዝብን ውስጣዊ አንድነት በመሸርሸር ህዝብ እንዲማረርና መንግስት የለም እንዲባል ለማድረግ ሆን ብለው ሲንቀሳቀሱ ነበር ሲሉ ተናግረዋል።
በዋናነት አኩራፊ፣ በተለይ ከመንግስት ያኮረፈ ጥቅመኛ የሆነን ግለሰብ በገንዘብ በመግዛት ሲሰራ የነበረበት ሁኔታ ነው ያለው። እንግዲህ ይሄ ማለት በውስጡ ከፍተኛ የሆነ የህገወጥ የጦር መሳሪያ ዝውውር እንዲኖር በማድረግና የህገወጥ የጦር መሳሪያ ዝውውር ደግሞ እስከ ጠላት ድረስ የሚደርስ፣ ለጠላት ጭምር የሚሰጥ፣ ልዩ ልዩ በጣም በጊዜው የኑሮ ውድነትን ሊፈጥሩ የሚችሉ የፍጆታ ሸቀጦችን፣ ለምሳሌ የዘይት ምርት ሊሆን ይችላል፣ የነዳጅ ሊሆን ይችላል። እኒህን ደግሞ በጣም አሳልፎ እስከ ጠረፍ ድረስና ለሌላ አካባቢም ጭምር እስከ ማድረስ የሚሄድ መረን የለቀቀ ህገወጥነት አካሄድን የመከተል፣ ባለሀብቶቻችንን የማንገላታት፣ በህቡዕ ገንዘብ በግዳጅ እንዲያመጡ የማድረግ፣ የእርሻ ኢንቨስትመንቶችን የማወክ፣ የመንግስት የሚባለው system ሁሉ እንዲቆም፣ አለፍ ሲልም አንዳንዱ ወረዳና ቀበሌ capture የማድረግ እንቅስቃሴ ውስጥ ሁሉ የተገባበትና መንግስት የለም መንግስትን የመገዳደር ፍላጎቶችን የማሳየት እና በተግባር የታዩ የጸጥታ አካላትን የመገዳደር እንቅስቃሴዎች የማሳየት እና በአጠቃላይ የሁከትና የብጥብጥ የግርግር ማዕከል እንዲሆን ክልሉን እና ደካማ ራሱን የደፋ ክልል እንዲሆን፣ መሪ የሌለው ክልል፣ መሪው ደካማ እንዲሆን የማድረግ እና በህዝቡ ስነ ልቦና ላይም ጭምር የመጫወት አይነት እንቅስቃሴዎች የነበሩ።
አቶ ግዛቸው የህግ ማስከበር ዘመቻው ተራ የህግ ማስከበር ሆኖ መታየት የለበትም ያሉ ሲሆን ከዚህም አልፎ ክልሉን ለኑሮ የተመቸ ማድረግን ዓላማው ያደረገ ነው ብለዋል። ህግ የማስከበር ስራው የተለያዩ ውጤቶችን አስገኝቷል ያሉት ኃላፊው ዘመቻው ህዝቡ ያለ ስጋት እንዲንቀሳቀስ ማድረጉንና ይፈጸም የነበረውን ስርቆት፣ በግላጭ ይታይ የነበረውን የህገ ወጥ የመሳሪያ ሽያጭ በከፍተኛ ሁኔታ መቀነሱን ገልጸዋል።
ምንም በላይ ህዝባችን እፎይታ አግኝተዋል የሚለው በደንብ መታወቅ መቻል አለ። ይሄ ትልቅ ድል ነው። በጣም ትልቅ ስኬት ነው። ከሰላም በላይ ምንም ነገር የለም። ከሰላም ቀጥሎ ሰላም ካለህ ነው ሌሎች ነገሮችን የምታሳካ የምትችለው። ሰው ቢያንስ አሁን እንደፈለገ የሚዘዋወር የመሳሪያ ንግድ የለም። በግላጭ የሚዟዟር የለም። ጠፍቷል ማለት አይቻልም። አሁን እንደፈለገ በየአደባባዩ በየሆቴሉ የሚተኮስ ተኩስ የለም። የጥይት ጩኸት ቀንሷል፣ በእጅጉ ቀንሷል። በአንዳንዱ ቦታም ጠፍቷል። ይህ ትልቅ ስኬት ነው። አርሶ አደሩ ጋር የነበረው የሽፍታ በሽፍቶች የከብት ስርቆት በእጅጉ ቀንሷል። ድብደባ ሰው መልክ መያዝ ጀምሯል። ይሄ እፎይታ ሰጥቶታል ህዝባችን። ይሄ የጋራ ጥቅም ነው። ይሄ የሁሉም ህዝብ ጥቅም ነው። በፌስቡክ ለሚያጯጩኸውም ሰው ጨምሮ ባልተገባ መንገድ ለሚነዛውም ጭምር ይሄ በጣም ጠቃሚ ሀሳብ ነው።
የህግ ማስከበር ስራው መንግስት ለህዝብ ሰላምና ደህንነት ዋጋ የሚከፍል ስለመሆኑና ለዚህም በቂ አቅም፣ የተደራጀ መረጃና ማስረጃ ያለው ስለመሆኑ በተጨባጭ ያረጋገጥንበት ነበር ሲሉም ኃላፊው ተናግረዋል። አቶ ግዛቸው የህግ ማስከበሩ ስራ ተጠናክሮ እንደሚቀጥል ገልጸው ዋነኛ ሲሉ የጠሯቸው ተጠርጣሪዎች በህግ ቁጥጥር ስር መዋላቸውንና ቀሪዎቹንም ተጠርጣሪዎች በቁጥጥር ስር የመዋሉ ስራ እንደሚቀጥል ገልጸዋል። ተጠርጥረው በቁጥጥር ስር የዋሉ ግለሰቦች ፍትህ እንዲያገኙና አያያዛቸው ተገቢ እንዲሆን እንሰራለን ሲሉ ነው ኃላፊው በመግለጫቸው የተናገሩት።
የብሔርና የሃይማኖት ግጭት ቀስቃሽ መረጃዎችን የሚያሰራጩ ከ100 በላይ የበይነመረብ ሚዲያዎች መኖራቸውም በጥናት መረጋገጡ ተገለጸ። ምንም አይነት የብሮድካስት ፈቃድ ሳይኖራቸው የሕዝቡን ሰላምና ደህንነት የሚያናጉና በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃዎችን የሚያሰራጩ 111 ህገ ወጥ የበይነመረብ መገናኛ ብዙሃን መኖራቸውን የፌዴራል ፖሊስ ኮሚሽን አስታውቋል። ኮሚሽኑ ዛሬ አመሻሹን ባወጣው መግለጫ እነዚህ መገናኛ ብዙሃን በሐሰተኛ ፕሮፓጋንዳ መንግስትና ሕዝብን ለመለያየት ሌት ተቀን እየሰሩ ነው ብሏል። ኃይለማርያም ተገኝ ዝርዝሩን ይዟል።
በኢትዮጵያ የብሮድካስት ፍቃድ ሳይኖራቸው የሕዝብን ሰላምና ደህንነት የሚያናጉና በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ 111 ህገወጥ የበይነ መረብ መገናኛ ብዙሃን መኖራቸውን የፌዴራል ፖሊስ ኮሚሽን አስታውቋል። ኮሚሽኑ ዛሬ አመሻሹን ባወጣው መግለጫ እነዚህ መገናኛ ብዙሃን በሐሰተኛ ፕሮፓጋንዳ መንግስትና ሕዝብን ለመለያየት ሌት ተቀን እየሰሩ ነው ብሏል። ከነዚህ ውስጥም ወጣ ያሉ ብሔርን ከብሔር፣ ሃይማኖትን ከሃይማኖት በማጋጨት የሀገርን ሰላምና ደህንነት ለማደፍረስ የሚንቀሳቀሱትን ለይቶ 10 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራባቸው እንደሚገኝም ኮሚሽኑ ገልጿል። እነዚህ ግለሰቦች የተለያዩ ግጭት ቀስቃሽ አጀንዳዎችን በመቅረጽ የሀገራችንን ሰላምና ደህንነት እንዳይረጋጋ የጥላቻ ንግግር በማሰራጨት በብሔርና በሃይማኖት መካከል ጥርጣሬ እንዲፈጠር ሲያደርጉ የቆዩ ናቸውም ብሏል። ኮሚሽኑ ጉዳዩን ለማጣራት ባደረገው ክትትል ግለሰቦቹ ምንም አይነት ህጋዊ ፍቃድ የሌላቸውና በመገናኛ ብዙሃን አዋጅ ቁጥር 1238/2013 መሰረት ያልተመዘገቡ መሆናቸውን ከኢትዮጵያ መገናኛ ብዙሃን ባለስልጣን ባሰባሰበው መረጃ ማረጋገጡንም በመግለጫው አንስቷል። የፌዴራል ፖሊስ ኮሚሽን ግለሰቦቹ የሚዲያ ተከታዮቻቸውን በመጠቀም ሐሰተኛና ግጭት ቀስቃሽ መረጃዎችን የሚያሰራጩት በክፍያ እንደሆነም በምርመራ ደርሼበታለሁ ሲልም በመግለጫው ጠቅሷል። በየትኛውም ሚዲያ ተጠቅመው መረጃን ለህዝብ ተደራሽ የሚያደርጉ ግለሰቦች የሀገሪቱን ህግና ስርዓት አክብረው መንቀሳቀስና ህጋዊ መስመር በመከተል በተጠያቂነት መንፈስ መስራት ይገባቸዋል ያለው ኮሚሽኑ ህግን አክብረው በማይሰሩት ላይ የጀመረውን ምርመራ አጠናክሬ እቀጥላለሁ ብሏል። ህብረተሰቡ ያገኘውን መረጃ ሁሉ ከመጠቀም በመቆጠብ በጥንቃቄ መርምሮ ማየትና ማገናዘብ እንዳለበት ያሳሰበው ኮሚሽኑ በህገወጥ መንገድ በበይነ መረብ መገናኛ ብዙሃን አማካኝነት አጀንዳ ቀርጸው በብሔርና በሃይማኖት ህብረተሰቡን ለማጋጨት የሚሰሩ አካላትን እንዲያጋልጥና ለህግ አሳልፎ እንዲሰጥ ጠይቋል። ሰሞኑን ለህዝብ ሲገለጽ እንደነበረው ከሌሎች የጸጥታና የፍትህ አካላት ጋር በመቀናጀት የጀመረውን የህግ ማስከበር ተግባር አጠናክሮ እንደሚቀጥል መግለጹንም አባይ ቴሌቪዥን የተመለከተው የፌዴራል ፖሊስ ኮሚሽን መግለጫ ያመለክታል።
የተወደዳችሁ ተመልካቾቻችን አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች እናደርሳችኋለን። መረጃዎቹን ራሄል አንሙትና ዳሩ ሰላም ተሾማ ያቀርባሉ። ተከታትለን እንመለስ።
አሜሪካ ማይክ ሀመርን በአፍሪካ ቀንድ ልዩ መልእክተኛ አድርጋ መሾሟን አስታወቀች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው አምባሳደር ዴቪድ ሳተርፊልድን በመተካት በአፍሪካ ቀንድ አዲስ ልዩ መልእክተኛ መሾሟን አስታውቀዋል። ዴቪድ ሳተርፊልድን በመተካት በልዩ መልእክተኛነት የተሾሙትም አምባሳደር ማይክ ሀመር መሆናቸውንም በትዊተር ገጻቸው ይፋ አድርገዋል። አዲሱ ተሿሚ አሜሪካ በቀጠናው የጀመረችውን ዲፕሎማሲያዊ ጥረት እንደሚያስቀጥሉ ያላቸውንም ተስፋ ገልጸዋል። ማይክ ሀመር ቀደም ሲል በዲሞክራቲክ ሪፐብሊክ ኮንጎና ቺሊ አምባሳደር ሆነው አሜሪካን አገልግለዋል። የብሔራዊ መከላከያ ዩኒቨርሲቲ ተጠባባቂ ከፍተኛ ምክትል ፕሬዝዳንት እንዲሁም የዓለም አቀፍ ደህንነት ጉዳዮች ኮሌጅ ምክትል ቻንስለር በመሆን ያገለገሉ ዲፕሎማት መሆናቸውንም መረጃዎች ይጠቁማሉ።
የመተከል ዞን ኮማንድ ፖስት የጀመረውን ሰላም የማረጋገጥ ስራ አጠናክሮ እንደሚቀጥል አስታወቀ። በቤኒሻንጉል ጉሙዝ ክልል የመተከል ዞን የተቀናጀ ኮማንድ ፖስት የጀመረውን ሰላም የማረጋገጥ ስራ አጠናክሮ እንደሚቀጥል አዲሱ የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሜጀር ጀነራል ከፍያለው አምዴ ገልጸዋል። ሜጀር ጀነራል ከፍያለው አምዴ አዲሱ የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ መሆናቸውን ተከትሎ በግልገል በለስ ከተማ የትውውቅና የርክክብ መድረክ በዛሬው ዕለት ተካሂዷል። በመድረኩ ሜጀር ጀነራል ከፍያለው በተባበሩት መንግስታት ድርጅት የአብዬ ጊዜያዊ የጸጥታ ኃይል አዛዥና የበላይ ጠባቂ በመሆን ሲያገለግሉ እንደነበር ተገልጿል። የታጠቁ ኃይሎችን መመንጠር፣ የህዳሴ ግድቡን ስራ ያለምንም የጸጥታ ችግር ማስቀጠል፣ በዞኑ ከአካባቢያቸው ተፈናቅለው የነበሩ ዜጎችን መመለስና ሚሊሻዎችን በየአካባቢው ማደራጀት የኮማንድ ፖስቱ ተልዕኮ ነው ሲሉም ገልጸዋል። ቀደም ሲል የተቀናጀ ኮማንድ ፖስቱን በበላይነት ሲመሩ የነበሩት ሌተናል ጀነራል ደስታ አብቼ ጥምር የጸጥታ ኃይሉ ባሳደረው ጫና ከ1700 በላይ ህገወጥ ታጣቂዎች ትጥቃቸውን በማስረከብ ጭምር በሰላም ወደ ህብረተሰቡ እንደተቀላቀሉ መናገራቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ከሰሜኑ ጦርነት ጋር ተያይዞ እየተደረገ ያለውን ምርመራ በተመለከተ ለዲፕሎማቲክ ማህበረሰቡ ማብራሪያ ተሰጠ። የሚኒስትሮች ግብረ ኃይል ጽሕፈት ቤት ከኢትዮጵያ የሰሜኑ ክፍል ከተከሰተው ግጭት ጋር ተያይዞ እየተደረገ ያለውን ምርመራና የድጋፍ ስራ አስመልክቶ ለዲፕሎማቲክ ማህበረሰብ አባላት በዛሬው ዕለት ማብራሪያ ሰጥቷል። በዚህ ወቅት የሚኒስትሮች ግብረ ኃይል ጽሕፈት ቤት ሰብሳቢ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በሰጡት ማብራሪያ በኢትዮጵያ የሰሜኑ ክፍል ከተከሰተው ግጭት ጋር ተያይዞ በአፋርና በአማራ ክልሎች ከተፈጸመ ወንጀል ጋር ተያይዞ እየተከናወነ ያለው ምርመራ ነጻ፣ ገለልተኛና ሁሉን አቀፍ ተጠያቂነትን በሚያሰፍን መልኩ እየተካሄደ መሆኑን አንስተዋል። የግብረ ኃይሉ ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ በበኩላቸው እስካሁን የተሰሩ ስራዎችንና ጥናቱ የደረሰበትን ደረጃ አቅርበዋል።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ ተደርገው ተመረጡ። ቅዱስ ሲኖዶስ ረከበ ካህናት እያከናወነ የሚገኘው ጉባኤ የቀጠለ ሲሆን ጉባኤው ዛሬ ባካሄደው ምርጫ የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እንዲሁም የኒውዮርክና አካባቢው አገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ በማድረግ መርጧል። ጉባኤው በዛሬው ዕለት ባካሄደው ምርጫ 45 ሊቃነ ጳጳሳት የተገኙ ሲሆን ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅነት ከተወዳደሩት ውስጥም ብፁዕ አቡነ አብርሃም 26 ድምጽ በማግኘት ሲመረጡ ብፁዕ አቡነ ጴጥሮስ 20 ድምጽ በማግኘት መመረጣቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ያገኘነው መረጃ ያመለክታል። በመዲናዋ በዓመት እስከ 54 ሺህ የውሃ ቆጣሪዎችን ለመቁረጥ መገደዱን ባለስልጣን መስሪያ ቤቱ ገለጸ። የአዲስ አበባ ውሃና ፍሳሽ ባለስልጣን በዓመት እስከ 54 ሺህ የሚደርሱ የውሃ ቆጣሪዎችን ለመቁረጥ እየተገደደ መሆኑን ገልጿል። ከ100 ሺህ በላይ ደንበኞች ከ6 ወር እስከ 1 ዓመት ለመክፈል ዝግጁ አለመሆናቸውን ያስታወቀው ባለስልጣኑ በዚህም በመዲናዋ የሚገኙና የሚጠበቅባቸውን ክፍያ መክፈል ያልቻሉትን ቆጣሪያቸውን ለመቁረጥ መገደዱን ገልጿል። የአዲስ አበባ ውሃና ፍሳሽ ባለስልጣን የውሃ ደንበኞች ምክትል ዋና ስራ አስኪያጅ አቶ ሞገስ አራጋው ለኢትዮጵያ ፕሬስ ድርጅት እንደገለጹት ባለስልጣኑ የመጠጥ ውሃ አቅርቦትን ተደራሽ ለማድረግ ብዙ ፈተናዎች እንዳሉበት ጠቁመዋል። በተለይም ግብዓቶች የሚገቡት ከውጭ ሀገር ሲሆን ለዚህ ደግሞ ከፍተኛ የሆነ የውጭ ምንዛሬ እጥረት መኖሩንም አስገንዝበዋል። ከዚህ በተጨማሪም የውሃ መሰረተ ልማቶች ላይ የሚከሰቱ አደጋዎችና አልፎ አልፎ የሚስተዋሉ ስርቆቶች መኖራቸውን ያስረዱት ኃላፊው ይሁን እንጂ ደንበኞች የሚጠበቅባቸውን እየተወጡ አለመሆኑንም ጠቁመዋል። በየዓመቱ ከ10 ሺህ እስከ 15 ሺህ የውሃ ቆጣሪዎች የሚቀጠሉ ሲሆን ደንበኞችም ተጠቃሚ ቢሆኑም ቁጥራቸው ከ100 ሺህ በላይ ደንበኞች እስከ አንድ ዓመት የተጠቀሙበትን ለመክፈል ዝግጁ አለመሆናቸውንና ቆጣሪ የመቁረጥ እርምጃ እየተወሰደባቸው መሆኑን ተናግረዋል።
ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ከህወሓት ሰዎች ጋር እንደተገናኙ ተደርጎ ለተሰራጨው ዘገባ መንግስት ምላሽ ሰጠ። ጠቅላይ ሚኒስትር አብይ አህመድ በሁለትዮሽ የጋራ ጉዳዮች ላይ ለመምከር በሚል ባሳለፍነው ሳምንት ወደ ናይጄሪያ ማቅናታቸው ይታወቃል። በዚህ ጉብኝታቸው ወቅት ታዲያ ዶክተር አብይ ከህወሓት ተወካዮች ጋር በድብቅ ተገናኝተው መክረዋል የሚል መረጃ መሰራጨቱ ይታወቃል።
የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የሆኑት ቢለኔ ስዩም በሰጡት ምላሽ ታዲያ የጠቅላይ ሚኒስትሩን ጉዞ ከህወሓት ሰዎች ጋር ለማገናኘት እንደሆነ ተደርጎ እየተሰራጨ ያለው መረጃ ውሸት ነው ብለዋል። ካሰኝርጋ ተጨማሪ አለው።
ጠቅላይ ሚኒስትር አብይ አህመድ በሁለትዮሽ የጋራ ጉዳይ ላይ ለመምከር በሚል ባሳለፍነው ሳምንት ወደ ናይጄሪያ ማቅናታቸው ይታወቃል። ወደ ናይጄሪያ ባቀኑበት ወቅትም በሀገሪቱ ፕሬዚዳንት ሙሐመድ ቡሃሪ ደማቅ አቀባበል እንደተደረገላቸው የጠቅላይ ሚኒስትር ጽህፈት ቤት መግለጹ ይታወሳል። ፕሬዚዳንት ሙሐመድ ቡሃሪ ለጠቅላይ ሚኒስትር አብይ አህመድ አቀባበል ካደረጉ በኋላም የሁለትዮሽ ውይይት ማድረጋቸው ነው ከመግለጫው መረዳት የተቻለው። ይሁንና ከ90 ሺህ በላይ ተከታይ ያለውና የትዊተር ማረጋገጫ ምልክት የተሰጠው ጋሮ ኦንላይን የተባለ የትዊተር ገጽ ጠቅላይ ሚኒስትር አብይ አህመድ ከህወሓት ተወካዮች ጋር በድብቅ መገናኘታቸውን ከጠቅላይ ሚኒስትሩ ጉብኝት ማግስት አስነብቧል። ሌሎች ገጾች ደግሞ ጠቅላይ ሚኒስትሩ ከቀድሞው የውጭ ጉዳይ ሚኒስትር ዴኤታና ከአሁኑ የህወሓት ተወካይ ብርሃኔ ገብረ መስቀል ጋር በናይጄሪያ በድብቅ እንደተገናኙ ሲዘግቡ እንደነበር ከሰሞኑ መዘገቡ ይታወሳል። ከዚህ በተጨማሪም ጠቅላይ ሚኒስትሩ የኢትዮጵያና የኤርትራ ግንኙነት እንደሻከረ በሽብር ለተፈረጀው ህወሓት ተወካዮች እንደገለጹላቸው በዘገባው መካተቱም ሌላው መነጋገሪያ አጀንዳ ሆኖ የቆየ ጉዳይ ነው። ከዚህ ከተሰራጨው መረጃ ጋር በተያያዘ ታዲያ የጠቅላይ ሚኒስትር ጽህፈት ቤት ምላሽ ተሰጥቶበታል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ለአል ዐይን አማርኛ በሰጡት ምላሽ ጠቅላይ ሚኒስትሩ ወደ ናይጄሪያ የሄዱት ከህወሓት ሰዎች ጋር ለመገናኘት እንደሆነ ተደርጎ እየተሰራጨ ያለው መረጃ ፍጹም ውሸት ነው ሲሉ ተናግረዋል። የጠቅላይ ሚኒስትሩ የናይጄሪያ ጉብኝት ይፋዊ ጉብኝት መሆኑን የገለጹት የፕሬስ ሴክሬታሪያት ኃላፊዋ ቢለኔ ስዩም ከዚህ ውጪ እየተሰራጨ ያለው መረጃ ትክክል አይደለም ሲሉ ነው የገለጹት። ጠቅላይ ሚኒስትሩ ዶክተር አብይ አህመድ ወደ ናይጄሪያ የሄዱት ከህወሓት ሰዎች ጋር ለመገናኘት እንደሆነ ተደርጎ እየተሰራጨ ያለው መረጃ ትክክል እንዳልሆነ ከፕሬስ ሴክሬታሪያት ኃላፊዋ በተጨማሪም ሌላ በጉዞው የተሳተፉ ስማቸው ያልተገለጸ ከፍተኛ የመንግስት ባለስልጣን አረጋግጠዋል። የኤርትራና የኢትዮጵያን ወቅታዊ ግንኙነት በሚመለከት ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ህወሓት ወደ ኤርትራ ትንኮሳ እያደረገ እንደሆነና ይህም ሁለቱን ሀገሮች ወደ ግጭት ለማስገባት ያለመ የቡድኑ እኩይ ተግባር እንደሆነ ተናግረው ነበር። ሚኒስትሩ በህወሓት ምክንያት ኤርትራና ኢትዮጵያ ወደ ግጭት እንደማያመሩ መናገራቸውን መዘገቡ ይታወሳል። የህወሓት ቡድን አፈቀላጤ የሆኑት ጌታቸው ረዳ የቀድሞው የናይጄሪያ ፕሬዚዳንት መቀለ እንደሚገኙ በመግለጽ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር እየተነጋገሩ የሚያሳይ ምስል በትዊተር ገጻቸው አጋርተዋል። አፈቀላጤው ይህን ይበሉ እንጂ ከመልእክተኛው ኦባሳንጆ ጋር ስለተነጋገሩበት መሰረታዊ ነጥብ ግን ዝርዝር መረጃ ከመስጠት ተቆጥበዋል። የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በሰሜን ኢትዮጵያ የሚደረገውን ጦርነትና ፍጥጫ ለማስቆም ተደጋጋሚ የሆነ ጥረቶችን ሲያደርጉ መቆየታቸውም ይታወሳል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በናይጄሪያና በኬንያ ያደረጉትን ጉብኝት ተከትሎ ንግግር እየተካሄደ መሆኑን የሚያመላክቱ ያልተረጋገጡ መረጃዎች ሲወጡ መቆየታቸውም አይዘነጋም።
በመንግስት እየተፈጸመ ነው ያለውን ህገወጥ እስርና አፈና ለሰላምና አንድነት የሚበጅ ነው ብሎ እንደማያምን ኦፌኮ ገለጸ። መንግስት በኦሮሚያ ክልል ኦነግ ሸኔ የሚል የዳቦ ስም በመስጠት ዜጎችን በማሰርና በማሳደድ የመብት ጥሰት እየፈጸመ ነው ሲል የከሰሰው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከውይይት ውጪ እስራት መፍትሄ ነው ብሎ እንደማያምን የፓርቲው ስራ አስፈጻሚ አባል አቶ ሙላቱ ገመቹ ተናግረዋል። በተመሳሳይ የእናት ፓርቲ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው በበኩላቸው ከህግ አካሄድ ያፈነገጠ ነው ያሉትን የህግ ማስከበር እርምጃ መንግስት እንዲያርም አሳስበዋል። ዝርዝር አለን።
መንግስት ከሰሞኑ በተለያዩ የሀገሪቱ ክፍሎች እያካሄድኩት ነው ስላለው የህግ ማስከበር ዘመቻ የተጠየቁት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ከፍተኛ አመራር አቶ ሙላቱ ገመቹ ፓርቲያቸው ከውይይት ውጪ እስራት መፍትሄ ነው ብሎ እንደማያምን ተናግረዋል። ህግ ማስከበር ተብሎ በሌሎች አካባቢዎች እስራትና ማሳደድ መጀመሩ ዛሬ እንደ አዲስ ቢታይም በኦሮሚያ ክልል ግን የዜጎች መሰረታዊ መብቶች መጣስ ከጀመሩ 4 ዓመታት አስቆጥረናል ያሉት አቶ ሙላቱ መንግስት ኦነግ ሸኔ የሚል የዳቦ ስም በመስጠት ዜጎችን እያሳደደና እያሰረ ነው ሲሉ ወቅሰዋል። ፓርቲያቸው አሁንም ቢሆን በኦሮሚያም ሆነ በሌሎች የሀገሪቱ ክፍሎች የሚደረጉ ህገወጥ የእስርና የአፈና ዘመቻዎች ለሀገር ሰላምና አንድነት የሚበጁ ናቸው ብሎ እንደማያምን መናገራቸውንም ሪፖርተር አስነብቧል። በተመሳሳይ የእናት ፓርቲ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው በኢትዮጵያ በአሁኑ ሰዓት እየተመለከትን ያለነው የህግ ማስከበር እርምጃ ከህግ አካሄድ ያፈነገጠ ነው ሲሉ መንግስት አካሄዱን እንዲያርም አሳስበዋል።
አሁን ማን እዛ ጋር ታሰረ፣ ማን ተያዘ፣ ማን ተገደለ አይደለም ጥያቄ። ማንኛውም የህግ ማስከበር ስራ በሚሰራበት ጊዜ ሀገር ውስጥ ህግና ህግ አግባብን ብቻ ተከትሎ መሆን መቻል አለበት። ህጋችን ምንድን ነው? አንድ ሰው አካሉ የመጠበቅ መብት አለው እዛ ጋ ይልና ያ ሊደፈር የሚችለው በፍርድ ቤትና በፍርድ ቤት ትዕዛዝ ብቻ። አንድ ሰው ቁጥጥር ስር ሊውል የሚችለው በወንጀል ከተጠረጠረ ጉዳዩ መርማሪ ፖሊስ or የሚመለከተው አካል ለፍርድ ቤት አቅርቦ ፍርድ ቤት የእስር ትዕዛዝ ካወጣበት በኋላ በዛ የእስር ትዕዛዝ መሰረት ቁጥጥር ስር ይውላል። ቁጥጥር ስር ከዋለ በኋላ ቢበዛ 48 ሰዓት ባልሞላ ጊዜ ውስጥ አግባብ ባለው ፍርድ ቤት ቀርቦ ጉዳዩ መታየት መጀመር መቻል አለበት። ይህንን አይነት አካሄድ እየተመለከትን አይደለም ኢትዮጵያ ውስጥ አሁን ያለ ነው።
ኢህአፓ፣ መኢአድና እናት ፓርቲዎች ትናንት በሰጡት የጋራ መግለጫ በሕግ ማስከበር ላይ የማያወላዳ አቋም አለን ያሉ ሲሆን፣ ነገር ግን በአፈናና በግድያ ሕግ ማስከበር እንደማይቻልና ማፈን፣ መግደልና የማህበረሰብን ቅስም የመስበር አካሄድ በአፋጣኝ እንዲቆም ሲሉ ጠይቀዋል።
በሕግ ማስከበር ላይ የማያወላዳ አቋም ያለን ቢሆንም በአፈናና በግድያ ሕግ ማስከበር እንደማይቻል አጠንክረን እያሳሰብን፣ ማፈንና መግደል የማህበረሰብን ቅስም የመስበር አካሄድ በአፋጣኝ እንዲቆም እየጠየቅን፣ ሚዲያው፣ የማህበረሰብ አንቂዎች፣ ሰብአዊ መብት ተሟጋቾች፣ ዲያስፖራው፣ ፓርቲዎችና መላው ኢትዮጵያውያን ችግሩ የአንድ ክልል ዕዳ ብቻ አለመሆኑን ተረድተው በተገቢው ድምፅ እንዲያሰሙ አበክረን እንጠይቃለን። ሶስተኛ፣ በሕግ ማስከበር ሰበብ የታፈኑ ንጹሐን ጋዜጠኞች፣ ማህበረሰብ አንቂዎች፣ የፋኖ አባላትና ቤተሰቦቻቸው፣ ምሁራን፣ የጸጥታ ተቋማት ተመላሾችና አባላት፣ የፓርቲ አመራርና አባላት እንዲለቀቁ፣ መንግስት ጠርጥሬያቸዋለሁ ብሎ ካሰበ ደግሞ ተገቢውን የሕግ ሂደት በመከተል ለፍርድ ቤት ከማቅረብ ጀምሮ መሰል ሰብአዊ መብቶቻቸው እንዲከበሩ እንጠይቃለን። አራተኛ፣ ፋኖ በጭንቅ ጊዜ ሀገር ድረስልኝ ብላ የጠራችው ባለውለታ እንጂ ለሹመትና ለሽልማት የመጣ ባለመሆኑ መንግስት አጉል ስጋቱን አስወግዶ የያዘውን አካሄድ እንዲፈትሽ እንጠይቃለን።
የተወደዳችሁ ተመልካቾቻችን፣ አውደ ዜናችን አሁንም እንደቀጠለ ነው። የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ተከታትለን እንመለስ።
በአፍሪካ እስካሁን 1400 ሰዎች በአዲሱ የፈንጣጣ በሽታ መያዛቸው ተገለጸ። በአፍሪካ እስካሁን 1400 ሰዎች በአዲሱ የፈንጣጣ በሽታ ዝርያ ሞንኪ ፖክስ መያዛቸውን የዓለም ጤና ድርጅት አስታውቋል። አዲሱ የፈንጣጣ በሽታ ዝርያ በ7 የአፍሪካ ሀገራት መገኘቱን ድርጅቱ አስታውቋል። ዝርያው የተገኘባቸው ሀገራት በማዕከላዊ አፍሪካ ሪፐብሊክ፣ በዲሞክራቲክ ሪፐብሊክ ኮንጎ፣ በላይቤሪያ፣ በናይጄሪያ፣ በኮንጎ ብራዛቪልና ሴራሊዮን ናቸው። ቫይረሱ በአፍሪካ ምድር ከተከሰተበት ከ1970ዎቹ ጀምሮ በተሰጋው ደረጃ ወደ አዲስ የአፍሪካ ሀገራት ባይስፋፋም ከቅርብ ዓመታት ወዲህ ግን የስርጭት ሁኔታው እያደገ የመምጣት አዝማሚያ ማሳየቱ ይነገራል። ለዚህም ድርጅቱ ናይጄሪያን እንደ ማሳያ አድርጎ አቅርቧል። እንደ አውሮፓውያኑ አቆጣጠር በ2019 በናይጄሪያ ደቡባዊ ክፍል የታየው ቫይረሱ አሁን ላይ ወደ ሰሜናዊ፣ ምስራቃዊና ማዕከላዊ የሀገሪቱ ክፍሎች መዛመቱ ሁነኛ ማሳያ ነውም ተብሏል። የቫይረሱን ስርጭት ለመቆጣጠር አሁንም የጋራ ዝግጁነት እንደሚያስፈልግም ተገልጿል። ብሪታንያ የመጀመሪያዎቹን ጥገኝነት ጠያቂዎች በ2 ሳምንት ውስጥ ወደ ሩዋንዳ እንደምትመልስ አስታወቀች። ሩዋንዳ ጥገኝነት ጠያቂዎችንና ስደተኞችን ለማስተናገድ የሚያስችል የሚሊዮን ዶላሮች ስምምነት ባለፈው ወር ከብሪታንያ ጋር መፈራረሟ የሚታወስ ነው። በስምምነቱ መሰረትም ብሪታንያ ከጥገኝነት ጠያቂዎቹ የመጀመሪያዎቹን በ2 ሳምንታት ውስጥ ወደ ሩዋንዳ እንደምትልክ አስታውቃለች። ጥገኝነት ጠያቂዎችን ወደ ሩዋንዳ የመመለሱ ተግባርም ከመጪው ወር ሰኔ 14 2020 ጀምሮ መከናወን እንደሚጀምር ነው የሀገሪቱ ባለስልጣናት ያስታወቁት። በዚህ ዓመት ብቻ ከ4850 በላይ ስደተኞች ወደ እንግሊዝ የገቡ ሲሆን ቁጥሩ ከባለፈው ዓመት ከነበረው 831 የስደተኞች ቁጥር የላቀ ነው። በብሪታንያ 44,000 ጥገኝነት ጠያቂ ስደተኞች እንዳሉ መረጃዎች ይጠቁማሉ። የአፍሪካ ህብረትና የአውሮፓ ህብረት ምክር ቤት አባላት በዩክሬን ጉዳይ ላይ ተወያዩ። የአፍሪካ ህብረትና የአውሮፓ ህብረት ምክር ቤት አባላት በዩክሬን ጉዳይ ላይ በበይነ መረብ ተወያይተዋል። የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዝዳንት ማኪ ሳል ስብሰባቸው በዩክሬን በተከሰተው ግጭት ምክንያት ባጋጠማቸው የምግብ አቅርቦት ችግር ላይ መሆኑንም አመላክተዋል። ማኪ ሳል ስብሰባውን ያካሄዱት ዩክሬንንና ሩሲያን በጥቂት ሳምንታት ውስጥ ለመጎብኘት ፍላጎት እንዳላቸው ለሀገራቱ ከገለጹ ከቀናት በኋላ መሆኑም ተመላክቷል። የጉብኝታቸው ትኩረትም ሀገራቱ ወደ አፍሪካ ይልኩት የነበረውን የጥራጥሬ ምርት እንዲቀጥሉ ለማግባባት ያለመ መሆኑን ሲጂቲኤን ዘግቧል።
ቻይና በታይዋን ዙሪያ የውጊያ ዝግጁነት ቅኝት ማድረጓን የሀገሪቱ ጦር አስታወቀ። የቻይና ጦር በዛሬው ዕለት እንዳስታወቀው ባለፉት ጥቂት ቀናት በባህርና በአየር በአካባቢው የውጊያ ዝግጁነት ቅኝት እየተደረገ ሲሆን በአካባቢው ተፈጥሯል ላለው የአሜሪካና ታይዋን ጥምረት ምላሽ ለመስጠት ወሳኝ መሆኑን አመልክቷል። ታይዋን ግዛቷ እንደሆነች የምትገልጸው ቻይና በደሴቲቱ ዙሪያ ያላት ወታደራዊ እንቅስቃሴ አጠናክራ ቀጥላለች ነው የተባለው። ቻይና አሜሪካ ለታይዋን በምታደርገው ድጋፍ ቅሬታ ውስጥ የገባች ሲሆን የአሜሪካው ፕሬዝዳንት ጆ ባይደን ቤጂንግ ደሴቲቱን ካጠቃችና ዩናይትድ ስቴትስ ወታደራዊ ተሳትፎ ይኖራታል ማለታቸውን በዋናነት ቁጣውን የቀሰቀሰው። ታይዋን የቻይና አካል መሆኗን የገለጸው የቻይና ጦር ወታደሮቹ የታይዋንን ነጻነት የሚደግፉ የውጭ ኃይሎች ጣልቃ ገብነትን ለማክሸፍና የአጸፋ ምላሽ ለመስጠት ዝግጅታቸውን አጠናክረው እንደሚቀጥሉም ገልጿል። ቀደም ሲል ቻይና 30 የጦር አውሮፕላኖችን ወደ ታይዋን አየር ክልል መላኳን የታይዋን መከላከያ ሚኒስቴር አስታውቋል።
የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን ወደ እናንተ ስናደርስ የቆየነው የዛሬው አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።